ሰላም ጤና ይስጥልን ክቡራን ዩቲዩብ ቤተሰቦች፣ የሰዓቱን አጫጭር መረጃዎች እየቀርብ ያለው እስከ ፍጻሜው አብራችሁን ቆዩ። ቀይ ባህር በዓለም ንግድና ፖለቲካ ላይ ለምን ወሳኝ ቦታ ሆነ? ከጥንታዊ ዘመን አንስቶ የባህር ጉዞ መስመሮች ለፍልሰት፣ ለንግድና ለወታደራዊ ዘመቻዎች ወሳኝ ሆነው አሁን ድረስ ዘልቀዋል። በተለይ ነዳጅና ሌሎች መሠረታዊ ፍላጎቶችን በከፍተኛ መጠን በግዙፍ የጭነት መርከቦች ለማንቀሳቀስና ለማቅረብ የባህር መስመሮች ወሳኝ ናቸው። በዓለም ባንክና በተባበሩት መንግስታት መረጃ መሠረት ከ80% በላይ የዓለም ሸቀጦች የሚዘዋወሩት በባህር ላይ ነው። በዚህም የባህር ላይ ትራንስፖርት ለዓለም አቀፍ ንግድ፣ ለጥሬ ዕቃዎችና በከፊል ለተዘጋጁና ላለቀላቸው ምርቶች ዝውውር ወሳኝ መንገድ ነው። ስለዚህም አገራት የሚያስገቧቸውንና የሚያስወጧቸውን ምርቶች በዋናነት በባህር በኩል በትላልቅ መርከቦች አማካኝነት ያጓጉዛሉ። በዓለም ዙሪያ ለዚህ የባህር ላይ እንቅስቃሴ ወሳኝ የሆኑ መስመሮች ያሉ ሲሆን፣ ከእነዚህም መካከል ደግሞ ቀይ ባህር ቀዳሚው ነው። አህጉረ አፍሪካን፣ እስያንና አውሮፓን የሚያገናኘው ይህ ባህር የዓለም የንግድ እንቅስቃሴ ወሳኝ መስመር እንደሆነ ይታመናል። በቀይ ባህር ምን አለው? ቀይ ባህር የህንድ ውቅያኖስንና ሜዲትራኒያን ባህርን በማገናኘት በተለይም በዓለም ዙሪያ ተፈላጊ የሆነውን ነዳጅ ከመካከለኛው ምስራቅና ከባሕረ ሰላጤው ሀገራት ለማጓጓዝ አጭር መንገድ በመሆን በዓለም ንግድና ፖለቲካ ላይ ወሳኝ ቦታ አለው። በዚህም የተነሳ ባህሩን ከሚጎራበቱ ግብፅ፣ ሳዑዲ አረቢያ፣ ኤርትራ፣ የመን፣ ጅቡቲ እና ሶማሊያ በተጨማሪ ከአካባቢው ርቀው በሌሎች ሀገራት የሚገኙ በርካታ ሀገራት ጥቅማቸውን ለማስከበር በቀጥታም ሆነ በተዘዋዋሪ አካባቢው ይገኛሉ። ቀይ ባህር ረጅሙን በህንድ ውቅያኖስ በኩል ወደ አትላንቲክ ውቅያኖስ የሚያደርገውን የባህር ላይ ጉዞ በማሳጠር አገራት ቀልጣፋ የነዳጅና የጋዝ አቅርቦታቸውን እንዲያገኙ ያደርጋል። እንዲሁም ከአውስትራሊያ፣ ከጃፓን፣ ከቻይና፣ ከህንድና ከሌሎች ሀገራት የሚገኙ ወሳኝ የቴክኖሎጂ ምርቶችና ሸቀጦችን የጫኑ ግዙፍ መርከቦች የሚያቋርጡት ወሳኝ የባህር መስመር ነው። በተጨማሪም በአሁኑ ወቅት የዓለማችንን አንድ ጫፍ ከሌላኛው ጋር በሰከንዶች ውስጥ ለማገናኘትና መረጃ ለመለዋወጥ የሚያስችሉ የመረጃ ማስተላለፊያ ግዙፍ ገመዶች በቀይ ባህር ወለል ላይ ተዘርግተው ይገኛሉ። ግጭቶችና አለመረጋጋት በተደጋጋሚ በሚከሰቱባቸው የአፍሪካ ቀንድ፣ የመካከለኛው ምስራቅና የባሕረ ሰላጤው አካባቢዎች ላይ ፍላጎት ያላቸው ሀገራት ለወታደራዊ እንቅስቃሴ ቀይ ባህር ስልታዊ መስመር ነው። አጭሩ የንግድ መስመር ከዓለም የንግድ እንቅስቃሴ ውስጥ ከ12 እስከ 15% እንዲሁም ከኮንቴይነር ጭነቶች መካከል 30%ውን በየዓመቱ የሚያስተናግደው ቀይ ባህር፣ በእስያና በአውሮፓ አህጉራት መካከል የሚደረግ የመርከብ ጉዞን ወጪና ጊዜ በከፍተኛ ሁኔታ ይቀንሳል። ይህ ከፍተኛ መጠን ያለው ነዳጅና የኮንቴይነር ጭነቶች የሚያልፉበት በመሆኑ የዓለማችን ንግድና የኃይል አቅርቦት ወሳኝ ኬላ በመባል ይጠቀሳል። በእስያ፣ በአፍሪካ፣ በአውሮፓ መካከል በቀይ ባህር በኩል የሚንቀሳቀሱ የተለያዩ ምርቶች በዓመት $1 ትሪሊዮን የሚያወጡ እንደሆነም ይተመናል። ከእስያ የተነሳ አንድ የጭነት መርከብ በስዊዝ ካናል በኩል በአጭሩ አውሮፓ ለመድረስ ቀይ ባህርን አቋርጦ ሜዲትራኒያን ለመድረስ አለበት። ካልሆነ ግን በደቡብ አፍሪካ ጫፍ በኩል ዞሮ መጓዝ ይጠበቅበታል። በደቡብ አፍሪካ የሚደረገው ይህ ጉዞ ደግሞ በቀይ ባህር በኩል ካለው አቋራጭ መንገድ የ7,000 ኪሎ ሜትሮች ጭማሪ መንገድ አለው። በቀን ሲሰላ ደግሞ ከ8 እስከ 12 ተጨማሪ የባህር ላይ ጉዞ ስለሚጠይቅ ወጪው ከፍ ይላል። የቀይ ባህር መልክዓ ምድራዊ አቀማመጥ ከፍተኛ የነዳጅ ምርት የሚወጣበት አካባቢ መሆኑ፣ በሃይማኖትና በፖለቲካ አኳያም ተቀናቃኝ ኃይሎች ያሉበት ቦታ መሆኑ የአካባቢው አገራትና የዓለም ሀያላን በአካባቢው ያላቸውን ጥቅም ለማስከበር የቻሉትን ያደርጋሉ። በደቡባዊ መስመር በኩል የሚመጡ መርከቦች ወደ ቀይ ባህር የሚገቡበት የባብኤል መንደብ ሰርጥና በሰሜን ጫፍ ያለው የስዊዝ መተላለፊያ በሮች ቁልፍ የባህር ቦታዎች ናቸው። በተለይም ታላላቅ የጭነት መርከቦች ጉዞን በመቆጣጠር የዓለም አቀፍ ንግድና ወታደራዊ እንቅስቃሴዎች ላይ ተጽዕኖ የሚያሳድረው በግራ የጅቡቲ፣ በቀኝ ደግሞ የመን የሚቆጣጠሩት የባብኤል መደብ ሰርጥ ወሳኝ ቦታ ነው። በዚህም ምክንያት የዓለም ወታደራዊና የምጣኔ ሀብት ሀያላን እንዲሁም ሌሎች ሀገራት ብሔራዊ ጥቅማቸውን ለማስጠበቅ እና የመርከቦቻቸውን ደህንነት ለማስጠበቅ በቀይ ባህር ላይ የባህር ኃይላቸውን አሰማርተዋል። በተጨማሪም አሜሪካ፣ ፈረንሳይ እና ቻይናን ጨምሮ ሌሎች ሀገራት የቀይ ባህር መግቢያ በር በሆነው ወሳኝ ቦታ ላይ በምትገኘው ጅቡቲ ውስጥ ወታደራዊ ሰፈር አላቸው። ሩሲያም በአካባቢው ወታደራዊ ሰፈር ለመክፈት ፍላጎት ያላት ሲሆን፣ ቱርክም በሶማሊያ በኩል ወደ ቀይ ባህር ቀረብ ብላለች። ቀይ ባህር እና በዙሪያው ባሉ ሀገራት ውስጥ ባለው ከፍተኛ የኢኮኖሚና ፖለቲካዊ ጠቀሜታ ምክንያት ተፎካካሪ ሀገራት ተጽዕኖአቸውን ለማጠናከር ሲሉ በሚያደርጉት ፉክክር የአፍሪካ ቀንድና የመካከለኛው ምስራቅ ውጥረት እንዲሁም ግጭቶች የማይለየው አካባቢ ነው። ቀይ ባህርን በሚጎራበቱ ሀገራት ውስጥ ግጭትና አለመረጋጋት በሚከሰት ጊዜ የንግድ እንቅስቃሴ ስለሚስተጓጎል የዓለም ምጣኔ ሀብትም መንገጫገጭ ይገጥመዋል። ምክንያቱም ወሳኝ የሆኑት የነዳጅ እና ሌሎች አቅርቦቶች ስለሚስተጓጎሉ እጥረትና የዋጋ ጭማሪ ይከሰታል። አገራትም የጭነት መርከቦቻቸው ደህንነት እንዲጠበቅ፣ ምጣኔ ሀብታቸው እንዲረጋጋና የሚያስፈልጓቸውን አቅርቦቶች በሚፈለገው ጊዜና መጠን እንዲደርሳቸው የአካባቢውን ሰላም ለማስጠበቅ ወታደራዊ እርምጃ እስከመውሰድ ይደርሳሉ። ቀይ ባህር ወሳኝ የዓለም የኢኮኖሚ የደም ስር ሲሆን፣ በቀጣይ ዓመታትም ከፍተኛ ተጽዕኖ እንደሚኖረው ይታመናል። በዚህም መስመር የሚያጋጥም የትኛውም የደህንነት ስጋት የጭነት መርከቦች የጉዞ መስመራቸውን እንዲቀይሩ ያስገድዳል። በቅርቡ የየመን ሁቲ ታጣቂዎች የምዕራባውያን መርከቦችን ቀይ ባህር ላይ በመምታት ጉዳትና የእንቅስቃሴ መስተጓጎል አስከትለዋል። ይህንንም ለማስቆም በአሜሪካ መሪነት ተደጋጋሚ የአየር ጥቃት ከአካባቢው በሚነሱ የጦር አውሮፕላኖች ተፈጽመዋል። በአሁኑ ጊዜ በቀይ ባህር ላይ ጉልህ ተጽዕኖ ያላቸው ሀገራት ግብጽ፣ እስራኤል እና ሳውዲ አረቢያ ናቸው። ሌሎቹ በደካማ ኢኮኖሚ፣ በድህነት እና በጦርነቶች ምክንያት ሚናቸው ጠንካራ አይደለም። የቀይ ባህር ስትራቴጂካዊ ጠቀሜታ ከአካባቢው ባሻገር እስከ ሜዲትራኒያን ባህር፣ ስዊዝ ቦይ፣ ህንድ ውቅያኖስ እና እስከ ባሕረ ሰላጤው ሆርሙዝ ሰርጥ ይደርሳል። በዚህ ምክንያት ከቀጠናውና ከአካባቢው ርቀው የሚገኙ ሌሎች ሀገራት በቀይ ባህር ላይ ያላቸው ተሳትፎ ከጊዜ ወደ ጊዜ እየጨመረ ነው። አንዳንዶቹም በአካባቢው ሚና እንዲኖራቸው የበኩላቸውን ጥረት ያደርጋሉ። በእርስ በርስ ጦርነት ስር ያለችው የየመን ሁቲዎች በመርከቦች ላይ በሚፈጽሟቸው ጥቃት ስጋት የፈጠሩ ሲሆን፣ ባህሩን የሚዋሰኑ የአፍሪካ ቀንድ ሀገራት ያላቸው ነዳጅና ጋዝ፣ የባህር ውስጥ ሀብት፣ የመርከብና የወደብ አገልግሎት ተፈላጊነት እየጨመረ ነው። ለዘመናት ወሳኝ የምጣኔ ሀብትና የወታደራዊ ትኩረት ማዕከል የሆነው ቀይ ባህር ላይ ድርሻ እንዲኖራቸው በርካታ ሀገራት ጥረት እያደረጉ ነው። ሀገራቱ ከቀይ ባህር ተጎራባች ሀገራት ጋር ምጣኔ ሀብታዊና ወታደራዊ ስምምነቶች በመድረስ ሚናቸውን እያሰፉ ነው። ለዚህም ከአካባቢው ርቀው የሚገኙ ሀገራት ጥቅማቸውን ለማስከበር በአካባቢው የጦር ሰፈር በማቋቋም የባህር ኃይላቸውን ያሰማራሉ።
ሰላም ጤና ይስጥልን ውድ የዩቲዩብ ቤተሰቦቼ፣ እንዴት ናችሁ? አዲስ ጀማሪ ነኝ እና subscribe ያደረጋችሁ አበረታቱኝ። አመሰግናለሁ።
ክቡራን የዩቲዩብ አድማጮቻችን፣ ለሰዓቱ ያቀረብኩላችሁ አጫጭር መረጃዎች ይህንን ይመስል ነበር። በሌላ መረጃ እስክንገናኝ share፣ like፣ subscribe እንዲሁም ቢቀርብልን የምትሉት መረጃ ካለ comment እያደረጋችሁ ቸር ቆዩን።